ከዚህ በኋላ ማንንም ሰው ማመን የለብኝም፣ እኔ በእነሱ ምክንያት አባቴን ማስቀየም የለብኝም ነበር ብላ እየተጸጸተች ትገኛለች። ሀና ብቸኝነቷን ፈልገው አይደለም። በአሁኑ አባቷ ከቤት ትቷ ስለሄደ በጣም አዝናለች። በጣም ነው ያሰበችው። አሁን ግን ማንንም እንደማትፈልግ ከቤተሰቦቿ ተናግራለች። ሰላምንም ከቤቴ ውጭልኝ ብላ ጮኻ አባራታለች። ያ የሆነው በእናንተ ምክንያት ስለሆነ ከአባቴ ጋር የተጣላሁበት እናንተ ስለሆናችሁ በቃ ማንም አያስፈልገኝ እያለች ነበር። በተቃራኒው ወይዘሮ ሜላት ግን ወደ ሀና ማዘንበሏን አልተወችም። ለእርግብ ተቀይራባታለች። አሁንም በሀና ጉዳይ ላይ አባቷን አግኝታ ማውራትና እውነታውን ማወቅ ትፈልጋለች። ይህ የሆነው ለምንድን ነው? ሀና እስከ ድረስ ታግላ ነበር እስከ ዛሬ። ምንድን ነው እውነታው የሚለው ነገር ያወዛገባቸው ይመስላሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሮ ስለምትከታተሉኝ ከልብ አመሰግናለሁ። ከባድ ችግር ውስጥ እየገቡ እንደሆነ እያወቀችው እሷ ራሱ በፊትኑ ስትናገር ያሰበችው ነገር ነው። ይቺ እርግብ ለሆነ ነገር እንደቀረበችኝ ገብቶኛል፣ ግን ደግሞ ከእሷ መራቅ አልቻልኩም። አንዳንድ ጊዜ ታሳዝነኛለች። ምክንያቱም ይሄ ነገር እሷ ብቻዋን እንዳላደረገችው ግልጽ ነው። ከጀርባዋ ያለው ሰዎች ብዙ እንደሆኑም ታውቅ ነበረ። ግን እርግብን እያመነች አከርታታለች። እርግብ ተጠቅማባታለች። ያ ብቻ አይደለም፣ ቤተሰቦቿን ብቻ ሳይሆን የቀማቻት የቤተሰቦቿን ንብረት በሙሉ የግሏ ለማድረግ የምትታገል እንደሆነች ግልጽ ነው። እርግብ ይሄ ሁሉ ስራዋና ይሄ ሁሉ ድካሟ ገንዘብ ለማግኘት ብቻ እንደሆነ ታውቋል። ግን ይህን ነገር ለምን እንደዚህ እንድታደርግ እንደፈቀደችላት ሀና አታውቅም። ለምን ፈቀድኩላት? ለምን እስከ መጨረሻው እውነታውን አልተጋፈጥኩም? ብላም አስባ ነበር። ግን ደግሞ ወይዘሮ ሜላት ሀናን ስለማታቀርባትና በፊት ሀና ላይ ብዙ ስለምትጮህባት ፈርታ ነበረ። ያን ነገር ሁሉንም ነገር ትቼ በቃ ስራዬን እየሰራው አባቴን ማሳክሜ ወደ ሀገሬ እሄዳለሁ ብላ ነበር ያሰበችው። ግን ሁሉ ነገር ተቀያይሮ ሌላ መንገድ ይዟል። አሁን የእሷ ያሰበችው ሳይሆን እነሷ ባላሰበችው መንገድ ብዙ ነገር እየተጓዙ ነው። አባባ ኖላዊ በሌላ በኩል እርግብን መከታተላቸውን አላቆምም፣ የእርግብን መጨረሻ ሳናይ አናቆምም ብሏል። ዘሪሁንም አሁንም የፖሊስ ምርመራውን አልተውም። ግን አሁን ላይ ሌላ ወጥመድ ተገርጧል። እርግብን እንዳሰበችው ወይዘሮ ባዩሽ አስደብድባታለች። ልጁ ከደበደባት በኋላ እራሷን ስታ ስትወድቅ ስቷት ሄዷል። ግን ደግሞ ጆሮና ተምቹ እርግብ ስትወድቅ ስላዩት አንስተው ይዘዋታል። ስለዚህ አሁን ላይ እነሱ እንደደበደቧትና እራሷን እንዲስት እንዳደረጓት ነው ለወይዘሮ ሜላት የሚነገራት። ያ ማለት እነሱ ወንጀለኛ ወይም ደግሞ ሌላ መንገድ እየያዘ ነው ማለት ነው ስራቸው። አሁን ምን ይፈጠር ይሆን በሚቀጥለው? በሌላ በኩል ወይዘሮ ሜላት ያሰበችው አንድ ነገር አለ። ያሰበችውም አባባ ኖላዊን አግኝቶ ስለ ሀና መረጃ እንዲሁም ደግሞ ስለ ሀና አንዳንድ ነገር ማወቅ ፈልጋለች። ግን ደግሞ እሷ በመጀመሪያ ከመፈለጓ በፊት አባባ ኖላዊ እዛ ቤት ሂዶ ወይዘሮ ሜላትን ወይም ደግሞ ልጆቹን ማግኘት ይፈልጋሉ። ምክንያቱም በመጀመሪያ ጆሮን ውሰደኝ፣ እዛ ቤት ሂጄ እውነታውን ማወቅ እፈልጋለሁ። ለምንድን ነው እስከዚህ እንደዚህ የሚያደርጉት? ጭራሽ ብለው ብለው ደግሞ ሌባ አደረጉኝ እያሉ ነበር። ግን ዘሪሁን ሁሉንም ነገር በእርጋታና በመመካከር ነው እንጂ የሚሆነው አሁን ላይ ጫፍ ከደረስን በኋላ አንተ ሄደህ ነገሮችን ማበለሻሸት የለብህም። ስለዚህ ኖላዊ ተረጋጋና አስብ። አሁን ምንም ማድረግ አትችልም፣ ከኛ ፍቃድ ውጭ መሆንም አትችልም። የጀመርነውን ስራ አብረን ነው የምንጨርሰው ስላለው ብቻ ትቶታል። በሰዓቱ ግን ሀና እንደዛ ብላ ስትናገርና አንተ ሌባ ሆነካል፣ እማላቅህ አባዬ ነህ አላቅህም፣ ጭራሽ መከታተልህ ሳያንስክ አስፈራርተክ 50,000 ብር መቀበልክ ላንተ እንደ ምንድን ነው የምታየው? ጀብድ ነው እንዴ ብላ ስትጠይቀው አባባ ኖላዊም ግራ ገብቷቸው ነበር። የምታያትን ልጅ አላውቃትም፣ ሲቀጥል ደግሞ የምን 50,000 ብር ነው ሌባ ነህ እያልሽኝ እኮ ነው ስትላት፣ አዎ ሌባ ነህ አባዬ ብላ በግልጽ ነግራው ነበር። አባባ ኖላዊም በሰዓቱ በጣም ነበር የተናደዱት። ግን ንዴታቸው ምንም ማድረግ አልቻለም። ከቤቱ ለቀው ወጥተው ከቤት ከወጡ ይሄው ውለው አደሩ። እሷም እንደገና መፈለግ ጀምራለች። ግን ደግሞ ፈልጋም ልታገኛቸው አልቻለችም። አሁን ግን አባባ ኖላዊም እሷን መፈለግ ሳይኖርባቸው አይቀርም። ልጄን ናፍቃኛለች፣ ቢያንስ እዛ ሰፈር ሄጄ አንዳንድ ቦታዎች ስትንቀሳቀስ ተደብቄ ማየት እፈልጋለሁ፣ ምክንያቱም አይኗን ማየት እፈልጋለሁ ከሩቅም ቢሆን እያሉ ነበረ። ዘሪሁንም ለምንድን ነው ከሩቅ ልጅህን የምታያት? እች ልጅ እኮ ልጅህ ናት። አንድ ልጅ ያጠፋች ብለቅ ይህን ያህል መራቆ አያስፈልግም። ቤት ቀጥታ ለምንድን ነው ማትሄደው? ይቅርታ አትባባሉም? ይቅርታ ትጠይቅህ ይቅርታ አድርግላት። ለምን በዚህ ልክ እንደ ሞኝ አፍቃሪ እየተደበቅክ የምታያት ሲለው እሱም አይ እውነታ ሳልይዝ አንድ ትልቅ ችግር አለ፣ እውነታውን ይዤ እሷ ፊት እቀርባለሁ። አሁን ግን ምንም ሳልይዝ ምንም ጭብጥ ሳልይዝ መጋፈጥ አልችልም። ሀና የምትዋሽ ልጅ አይደለችም። በእርግጥ እኔ 50,000 ብሩን እንዳልወሰድኩ ውስጧ ሊያቅም ይችላል። ግን ደግሞ እኔም አንድ ትልቅ እውነት ሳልይዝ እዛ ቤት መሄድ አልፈልግም ነበር ያለው። ኖላዊም እንግዲህ አሁን ላይ ወደዛ መሄዱን ያልፈለጉት ችግሩን ተጋፍጠው በዙ። ሌላው አንድ የጸጸታት ነገር አለ። ሀና ወደ ሱቅ ስትሄድ ነበረ። ተምቹና ጆሮ የሆነ ቦታ ላይ ሰው እየጠበቁ ያዩት ነበረ። ይቺ ልጅ ለምንድን ነው ከገዳዮቿ ጋርና ነፍስ ለማጥፋት የሚሞክሩት ሰዎች ጋር እንዴት ነው ሙጭጭጭ ያለችው? ደግሞ ዛሬ እዚህ ምን ትሰራለች? ከአባቷ ጋር ተጣልታለች። ያጣላቻት እርግብ እንደሆነች ታውቃለች። ለምንድን ነው እዚህ የመጣችው እያሉ ሲያዩዋት ነበር። እርግብም ሱቅ ቁጭ ብላ በነበረ ሰዓት ሀና ድንገት ስትመጣ በጣም ደንግጣ ነበር። አንቺ መሰሪ ምንድን ነው ያደረግሽው? ምን ሆነሽ ነው? አባቴን 50,000 ብር ወስደሃል ብለሻል። ደግሞ ከዛም አልፎ ተርፎ ብዙ ነገር ብለሻል። እሱ ነብሰ ገዳይ አይደለም፣ ምናልባት ደግሞ ብሩን ወስዶባት ሊሆን ይችላል ብላ ተጠራጥራ ነበር። ግን እሷ ስትጠይቃት እርግብ የመለሰው ምላሽ ትንሽ አጠራጥሯታል። አንቺ ሞኝ ነሽ እንዴ ሀና፣ አሁንም ሞኝ እንደሆንሽ አወቅኩኝ። ምክንያቱም እኔ በዚህ ልክ አልጠብቅሽም ነበር። እኔ እኮ የአንቺን ማንነት ሙሉ ማንነትሽን ዘርፌሻለሁ። አንቺ የምትኖሪውን ኑሮ እኔ እየኖርኩ ነው። ስለዚህ እንዴት በዚህ ልክ ታምኚኛለሽ? ደግሞም ጓደኛ ልትሆኚ ትሞክሪያለሽ። እኔ እስከ ዛሬዋ ሰዓት ድረስ ወጥመዴ ውስጥ አንቺን ለማስገባት ነበር። አሁን ግን ወጥመዴ ውስጥ ገብተሽ በራስሽ ፍቃድ ከዛ ቤት ውልቅ አርጌ አውጥቼሻለሁ። ስለዚህ ከዚህ በኋላ ላይሽ አልፈልግም ነበር ያለቻት። እና ውሸትሽን ነበር አላባዬ አስፈራርቶ በ50,000 ብር ሰጥቼዋለሁ ያልሽው ነገር እውነት ነው ውሸት ነው ብላ ነበር የጠየቀቻት። እርግብም ምንም ሳትመልስላት ከሱቄ ውጭልኝ ብላ እየገፈተረች አስወጥታታለች። እኔ እኮ አምኜሽ ነበር ስትላት እኮ ማመንሽ እኮ ነው፣ እንዴት ነው ልታምኚኝ የቻልሽው? በእርግጥ ሞኝ እንደሆንሽና የዋህ እንደሆንሽ አሁን አረጋግጫለሁ ነበር ያለቻት። እርግብም እየተመጻደቀች የተናገረቻት ነገር ሀናን አናዷት ነበር። ግን በሰዓቱ ምንም ማድረግ አልቻለችም። ከዛ እንድትወጣ እየጮኸችባት ነበር። ከወጣችም በኋላ ለብቻዋ ሄዳ ቤት እያለቀሰች በሰዓቱ ግን ቤት ስትሄድ ሰላም ቁጭ ብላ ነበረ። ሰላምዬም ሀናን ፈልጋ በመጣች ሰዓት ሀናን እየጠበቀቻት ስለነበረ ቤት ከፍታ ስትገባ ሰላም ቁጭ ብላ አገኘቻት። በጣም ከፍቷት ስለገባች ሰላምን ስታያት እቅፍ አድርጋት ነበር። ግን ደግሞ እንደዛ አልቀጠለም። በጣም ከባድ ጊዜ ነበር እያሳለፈች የነበረችው። በዛን ሰዓት ብቻዋን ነው እንጂ መወጣት የፈለገችው በማንም ጥግ ስር መሆን አልፈለገችም። ሰላም እንዴት መጣሽ? ለምን መጣሽ? ብላ ከጠየቀቻት በኋላ ሀንዬ አንቺ እኮ እህቴ ነሽ፣ ደግሞም እኔና አንቺ መቼም ላንለያይ ቃል ተገባብተናል። ስለዚህ እንዴት ነው የማልመጣው? በተፈጠረው ነገር አዝኛለሁ፣ ግን ደግሞ ያ ነገር ትክክል እንዳልሆነ ሙሉ ለሙሉ እርግጠኛ ነኝ። ሀንዬ ብቻ አንቺ ተረጋጊ እንጂ በቅርቡ ሁሉም እውነት ይወጣል ነበር ያለቻት። ከዛ በፊት እሷ እርግብን በጣም አስፈራርታን ነበር። ግን እርግብ በተገላባጩ ዛሬ ሰላምን አንቃት ነበር። አሁን ያንቺ ተራ ነው። ያችን መሰሪ ሀና የተባለችን ከዚህ ቤት ፈንቅዬ አውጥቻታለሁ። አሁን ደግሞ አንቺን ነው ከዚህ ቤት ማስወጣሽ። ስለዚህ ቀድመሽ መዋያሽን፣ ማደሪያሽን ደግሞ ማረፊያሽን ፈልጊ እያለቻትም እያስፈራራቻት ነበር። ሰላምም ግራ ተጋብታ ነበር። እች ልጅ እያበደች ነው ወይስ እርግብ ደግሞ በተቃራኒው መጣችብኝ እያለች ነበር። ግን ሰላምም ምንም ሳትናገር ወደ ሀና ጋር ሄዳለች። ሀናም በተቃራኒው ነው የጠበቀቻት። ሰላምዬ ከዚህ በኋላ እኔና አንቺ ምንም አይነት ቃል የለንም። እንኳን ያንቺ ቃል ያባየን ቃል አፍርሻለሁ። ስለዚህ ከቤት ይውጭልኝ። ከዚህ በኋላ እህትም ወንድምም የለኝም። አንድ አባት ነበር የነበረኝ፣ እሱም ትቶኛል። እባክሽን ሰላምዬ ከቤት ውጭልኝ፣ ብቻዬን መሆን እፈልጋለሁ ነበር ያለቻት። ሰላምም በጣም በመደንገጥና በጣም በማዘን ሀንዬ ዛሬ የሆንሽው ነገር ምንድን ነው? ምን ሆነሻል? ብትላትም ሀና ግን ደጋግማ የምትናገረው እባክሽን ውጭልኝ ከቤቴ ብቻዬን መሆን ነው የምፈልገው ነበረ። ከዛም በስተመጨረሻ ሰላም ልታረጋጋት ብትሞክርም ግን ጮኻ ውጭልኝ ነበር ያለቻት። ሰላምም ምንም ሳትል ከቤት ወጥታ ሄዳለች። በጣም ነበር የከፋት። ሀናና ሰላም በጣም ነበር የሚዋደዱት። ሀና በችግሯ ጊዜ ከሰላም ጎን ነበረች። ዛሬ ግን ሀና ከችግሯ ጊዜ ማንም ሰው ከጎኗ እንዲሆንላት አልፈለገችም። ያም ደግሞ ተስፋ ያስቆረጣት አባቴ ያልሆነውን ማንም ሰው ለእኔ ሊሆነኝ አይችልም የሚል ነበር። አባባ ኖላዊም በሌላ በኩል ልጄን አታቀኝም፣ እኔም አላቃትም፣ ሳንተዋወቅ ነው አብረን የኖርነው፣ እንዴት ሰው የነገራትን ይዛ ሌባ ትለኛለች የሚለው ነገር በጣም አሳስቧቸዋል። ቤተሰቦቿ ፊት ስለሰጧትና እነሱ ወላጆቿ መሆኑን እርግጠኛ ስትሆን እኔን ማስቀየም ጀመረች። ሀንዬ እንደዚህ አይነት ልጅ አልነበረችም። አሁን የሆነ ነገር ሆናለች። በእርግጥ እኔ እንደዚህ እንዳላደረግኩ ማመን ነበረባት እያሉ ለብቻቸው ይብሰለሰላሉ። ግን አሁን ላይ ነገሮቹ እየከረሩ መጥተዋል። እርግብና ተምቹም ብዙ ነገር አውርተዋል። እርግብ ያለችበትን ሁኔታ ወላጆቿ እንዳልሆኑ ለገንዘብ እዛ ቤት እንደገባች ሙሉ ለሙሉ ነግረዋለች። ተምቹም እሷን እንደሚገሏትና ነገሩ ከተነቃ ሀና እውነተኛ ልጃቸው ከሆነች እርግብን ያጠቋታል ወይም ደግሞ ያሳስሯታል፣ ይገሏታል የሚል ነገር አድሮበታል። የዛ ያሰበ እያሰበ እያለ ነበረ ለጆሮ ሁሉንም ነገር ከነገረው በኋላ ከዛም በኋላ ለምንድን ነው ቀድሜ ያልነገርከኝ ብሎት ነበር። እሱም እኔ በጣም ፈርቻለሁ፣ እርግብን በጣም ነው የምወዳት፣ እርግብ ግን ተሸውዳለች። ያቻ ክስት ተብዬዋ ብዙ ነገሯን ቀምታታለች። ይሄ ብቻ አይደለም፣ እውነታው ሲታወቅ ሊገሏት ይችላሉ። ለዛ ነው ላንተ ቀድሜ ያልነገርኩክ። አሁን ግን የሀናና የአባባ ኖላዊ ጉዳይ ስላሳሰበኝ ስብሰባው ላይ መናገር ስላለብኝ ተናገርኩኝ። በቃ ያለው ነገር ይሄ ነው። ከዚህ በኋላ ማንም ሰው እንዲጨቀጭቀኝ አልፈልግም። እናንተ የምታውቁት ነገር ያሳውቂያችኋለሁ። ከዚህ በኋላ የሚፈጠረውን ነገር አብረን የምናየው ይሆናል ነበር ያለው። ሀናም አሁንም ቤቷን ዘግታ ማልቀሷን አልተወችም። አባቷንም በየመንገዱ ዳር በየቦታው እየሄደች መፈለጓችንም አላቆመችም። በእርግጥ ልታገኛቸው አልቻለችም። እርሱም ብቻ አይደለም የፈለገችው፣ ተምቹንም ጆሮንም እየፈለገች ነበር። ግን ማንንም ሰው ልታገኝ አልቻለችም። እነሱ አሁንም ቢሆን ስራቸውን አላቆሙም። ዘሩሄ ያዘዛቸውን ነገር እየፈጸሙ ነው። ምክንያቱም እዛ የምታገኝባቸው ቦታ አሁን ላይ ሊታዩ አልቻሉም። ሲደውሉም አታ ስልካቸውን አያነሱም። ለተምቹም ለጆሮም ተደውላ ነበር፣ ግን ማንም ሰው ስልክ እያነሳላት አይደለም። አሁን በአሁኑ ጆሮም ተቀይሞኛል። አሲር በእኔ ጨክኖ አያውቅም ነበር፣ ግን በአሁኑ አስቀይሜዋለሁ። የተናገርኩት ነገር ትክክል አይደለም እያለች ራሷን ከመውቀስ ውጭ ምንም ልታመጣ አልቻለችም። ግራ ገብቷታል። ለማን እንደምትናገር ችግሯን ለማን እንደምታካፍልም አላወቀችም። በዙሪያዋ ማንም ሰው የላትም፣ የምታውቀው ሰው የለም። ከአባባ ኖላዊ ውጭና ከተምቹ ጆሮ ውጭ የምታውቀው ሰው የለም። እነ ሰላምና ምላሴ እንዲሁም ደግሞ የወይዘሮ ሜላት ቤተሰብ ነበር ሁሉም። ግን አሁን ላይ ማንንም መቅረብ አልፈለገችም ከነሱ ቤተሰብ። ከሁሉም የምታቀርበውና የምትወደው ሰላምን ነበር። አሁን ላይ ሰላምንም ላይኔ አለይሽ ከዚህ ቤት ውጭልኝ ብላ በቁጣ አባራታለች። ግራ ገብቷታል። በጣም ነው የምታሳዝነው። ያለው ሁኔታ ሁሉ ከባድ ነው። በሌላ በኩል ወይዘሮ ሜላት አሁን ላይ ልጇን መጠራጠር ጀምራለች። እርግብን እየተቆጣቻት ነበር። ቤቱን ነው በቅርቡ በስምሽ ይሆንልሻል፣ ሌላ ምንድን ነው የምትጨቀጭቅኝ? እባክሽን ተይኝ እያለቻት ነበር። እርግብም ወይዘሮ ሜላት እንደተጠራጠረች እና በአሁኑ ሁሉ ነገር እንደሚበላሽባት ተጠራጥራለች። ምን እየተፈጠረ ነው? ይቺ ሴትዮ ምን አስባ ነው? እያለች ወይዘሮ ሜላትን እየተችቻት ነበር። ወይዘሮ ሜላትም አሁን ላይ ማናገር የፈለገችው አንድና አንድ አባባ ኖላዊን ብቻ ነው። እውነታውን መድረስበታለሁኝ። ምንድን ነው ነገሩ? ምን እየተፈጠረ ነው? እያለች ለብቻዋ ትማከር ነበር። በሌላ በኩል ተምቹንም አናግረው ነበረ። ከተምቹም የሰማችው 50,000 ብር እንደሰጣት ነው። ለምን እና እንዴት አልጠየቃትም ብላም ስትጠይቀው እማቀው ነገር የለም እርሱን እሷን ጠይቂያት ነበር ብሎ የመለሰላት። ይሄ ነገር አወዛግቧታል። ለምንድን ነው ቤቴ ውስጥ ሁልጊዜ እንደዚህ አይነት ችግር የሚፈጠረው? ከኔ ነው ወይስ ከልጆቹ ነው ችግር ያለው? እርግብን አምኛት ነበር። አሁን ላይ ግን ሀናን አለማመኔ ነው ውስጤን እያዘነ ያለው እያለችም ነበረ። እውነታውስ ሲደረስበት ምን ይፈጠር ይሆን? እርግብስ መጨረሻዋ ምን ይሆን? በአሁኑ ወይዘሮ ባዩሽ ባስደብድባት እራሷን ስታ ወደ ቤት ገብታለች። ምን ይፈጠራል? እርግብስ ትነቃለች ወይስ ደግሞ ምን እንደተፈጠረ እሷ ባንደበቷ ትናገር ይሆን? በእርግጥ ያ ልጅ እንደሚከታተላትና ከዚህ በፊትም በተደጋጋሚ ሱቋ እየመጣ እንደሚሰልላት ታውቃለች። ያ ደግሞ አባባ ኖላዊ የላኩት እንጂ ወይዘሮ ባዩሽ እንደላከችው አይደለም የምታውቀው እርግብ። ስለዚህ አሁን ላይ እርግብ ጣቷን የምቀስረው አባባ ኖላዊ ነው ማለት ነው። እናም አሁን ላይ በቅርቡ አባባ ኖላዊ እስር ቤት ይገባሉ። ምክንያቱም አሁን ላይ የምታውቀው እርግብ ያወቀችውና አባባ ኖላዊ እንዲከታተሏት ያደረገችው እሷ ሳትሆን ወይዘሮ ባዩሽ ናት። ወይዘሮ ባዩሽ ይህን ነገር እንደምታደርግ በምንም ልታውቅ አልቻለችም። ከዚህ በፊትም ነግራት ነበር። ወንድ መስለሽኝ ፈርቼሽ ነበር። ደሞ እኮ የራሴን 50,000 ብር አንስቼ ላንቺ መስጠሽኝ። ለካ ምላስሽና ልብሽ አንድ አይደለም፣ ልብሽ ፈሪ ነው ምላስሽ እንጂ ነበር ያለቻት።
እየተመጻደቅሽብኝ መሆኑ ነው ብላ በጣም ነበር የተናደደችው ወይዘሮ ባዩሽ። አሁን ግን አጥምዳታለች። እንደዚህ ካደረገች በኋላ እሷ ራሷን ነፃ ልታደርግ ነው። እናም አሁን ላይ አባባ ኖላዊ በጣም ከባድ ችግር ውስጥ ነው ያሉት ማለት ነው። ሀናስ እንዴት ትሆን ይሆን? በጣም ከባድ ውስብስብ ያለ ነገር ነው። ግን ደግሞ ይቆያል እንጂ አንድም ነገር እውነታው ይወጣል በቅርቡ። ዘሪሁን ካገዛቸውና እነ ተምቹ በሚሰሩት ስራ ነጥቡን ከያዙ በኋላ ብዙ ነገር ይቀየራል። አባባ ኖላዊ ወይም ልጃቸውን ወደ ልጃቸው ይመለሳሉ ማለት ነው። ሀናም እውነታው ይወጣላታል። በቅርቡ አባትና እናቷ ኖላዊ ሆነው ተሰብስበው የደስታ ጊዜ እንደሚያሳልፉ ግልጽ ነው። በአሁኑ ያው ፈተና በዝቶባቸዋል። በተለይ ሀና በሯን ዘጋግታ ብቸኛ ሆና ስታለቅስ በጣም ነው የምታሳዝነው። ጆሮ ሊያጽናናት ቢሞክር እንኳን ማንንም እንደማትፈልግ ነው የተናገረችው። በዛሬው ቪዲዮ እዚህ ላይ ነበር ያለቀው። ቀጣይ ክፍል አብረን የምናየው ይሆናል። እስከምንገናኝ በሌላ ቪዲዮ ቸር ሰንብቱ። ስለምትከታተሉኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ።